እግዚአብሔር ቤተሰቦች በያላችሁበት ሆናችሁ ይሄንን ስርጭት የምትከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ በመጀመሪያ አቀርብላችኋለሁ። እንደገና ደግሞ እድሜ ሰጥቶ ይሄንን ጊዜ በፊቱ እንድናሳልፍ የፈቀደልን እግዚአብሔር የተመሰገነና የተባረከ ይሁን። እና እንግዲህ በቀጥታ ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱሳችሁን ወደ አዲስ ኪዳን እንድትከፍቱልኝ እፈልጋለሁ። ይሄም ደግሞ የመጀመሪያይቱ የሐዋርያው ጴጥሮስ መልእክት ምዕራፍ 2 ቁጥር 9ና 10ን አነባለሁ። በብዙዎቻችን ዘንድ ተወዳጅ የሆነ ጥቅስ ነው። እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥም ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። እግዚአብሔር ቅዱስ ቃሉን እንዲባርክልን ራሶቻችንን ዝቅ አድርገን እንድንጸልይ እጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ፣ እንደገና ደግሞ እስትንፋሳችንን በላያችን ላይ ጠብቀህ በዕድሜም ላይ ዕድሜ ሰጥተህ ዛሬም እንድናገለግልህ ቃልህንም እንድንማር የበረከትህም ተካፋዮች እንድንሆን ስለፈቀድክልን እናመሰግንሃለን። ጌታ ሆይ በፊትህ አለን፣ በተከፈተ ሰማይ ፊት አለንና ጌታ ሆይ የበረከት ዝናብ በሚወርድበት ስፍራ አለንና እንባርክሃለን። አሁን ህልውናና መገኘትህ እያንዳንዱን ቤት እንዲሞላው የእያንዳንዱን ሰው ልቦና እንዲሞላው በኢየሱስ ስም ጸልያለሁ። ጌታ ሆይ በዚህም ስፍራ ደግሞ የቆምኩቱ ታናሹ ባሪያህ ብላቴናህን እጅህን በላዬ ላይ እንድታደርግ እግዚአብሔር እጅህ በእኔ ላይ እንድትመጣ በኢየሱስ ስም እጠይቅሃለሁ። ክብር ሁሉ ላንተ ለአምላካችን ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ለመናገር የፈለግኩት እዚህ ሐዋርያው ጴጥሮስ ከዘረዘራቸው ሐሳቦች መካከል እናንተ የተመረጠ ትውልድ ናችሁ የሚለውን ነው። በተለያየ ጊዜና ሰዓት ስለዚህ ስለ ትውልዶችና ስለ ትውልድ ቢናገርም ዛሬ ለየት አድርገን በዚህ ቦታ ደግሞ የተወሰኑ ሐሳቦችን ለማንሳት ፈለግኩኝ። መንፈስ ቅዱስም ደግሞ ወደዚህ መልእክት መርቶኛል። እና እግዚአብሔር አምላካችን ሁል ጊዜ ሲሰራ እንደዚሁ ዝም ብሎ ያለ እቅድ የሚሰራ አምላክ አይደለም። ስራውን ሁሉ የሚያከናውነው በእቅድ ነው። እቅድ አውጥቶ ነው የሚሰራው። ስራውንም ያንን ያቀደውን ሐሳብ ለመስራት ሁለት ነገሮች አሉ። አንደኛው የሚፈጽምበትን ጊዜ እግዚአብሔር አምላክ ይወስናል። ምክንያቱም ጊዜው በደረሰ ጊዜ፣ ወቅቱ በደረሰ ጊዜ ክርስቶስ ኢየሱስ ከሴት ተወለደ ብሎ ጳውሎስ ይነግረናል በእግዚአብሔር ወቅት። ሁለተኛው ደግሞ የሚወለድበትን የትውልዱን በየትኛው ትውልድ ጊዜ ነው ወይ ደግሞ ይሄን ስራዬን ላከናውን የምፈልገው በየትኛው ትውልድ ጊዜ ነው ብሎ ትውልዱንም አብሮ እግዚአብሔር አምላክ ያዘጋጃል ይመርጣልም ማለት ነው። ስለዚህ መጽሐፈ ቅዱስ በተለያየ ቦታ ላይ በብሉይም ሆነ በአዲስ ኪዳን ስለ ትውልዶች ይነግረናል።
ስለ ትውልዶች ያስተምረናል። ነገር ግን የሚያሳዝነው ነገር በብዛት ስለ ትውልዶች ሲነሳ የእግዚአብሔርን ቃል ስንመለከት እግዚአብሔር በነበሩት ትውልዶች እንዳልተደሰተ የሚገልጹ ሐሳቦች ይበዛሉ። በእርግጥ አንዳንዶቹ ደስ የሚያሰኙ ናቸው። ለምሳሌ በመዝሙር 24 ላይ ያለውን ስንመለከት ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት ይላል። እጅግ በጣም ደስ ይላል። ስለ ሌሎች ሲናገር እግዚአብሔር ግን በጣም ብርቱዎች፣ አንገታቸው ጠንካራ የሆነ እንደ ብረት የሆነ፣ ወደ አዲስ ኪዳን መጥቶ ኢየሱስ ክርስቶስ የመጣበትን ትውልድ ፈጽሞ አልተደሰተበትም። አመንዝራ፣ ክፉ፣ የማያምን፣ ምልክትን የሚሻ ትውልድ እያለ ይዘረዝረው ነበረ። ነገር ግን በኢየሱስ ክርስቶስ በኩል የዘላለም ሕይወትን ያገኙትን የእግዚአብሔር ቃል የተመረጠ ትውልድ ሃሌሉያ ብሎ ይጠቅሳቸዋል። ይሄን ስም ይሰጣቸዋል ማለት ነው። ይሄን ስም ይሰጣቸዋል። ጴጥሮስ በዛ ላይ ብዙ ሐሳቦችን ይደረድራል። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ ብሎ ይናገራል። ስለዚህ የተመረጠ ትውልድ ብሎ ይናገራል። እዚህ ላይ ጴጥሮስ በሚናገርበት ጊዜ ስለ አንድ ስለተወሰነ ሕዝብ አይደለም የተመረጠ ብሎ የሚናገረው አይደለም። በዓለም ታሪክ ላይ በምንመለከትበት ጊዜ በዘመናትና በወቅቶች ሁሉ አንድ ሕዝብ ገናና ሆኖ ይነሳና የተመረጠ ሕዝብ እኛ ነን፣ ልዩ ሕዝብ እኛ ነን ብሎ ይላል። አሁንም ድረስ በዓለም ላይ ይሄ አለ። ይሄም የነጮችን የበላይነት የሚገልጽ እኛ ነን፣ ልዩ ነን የሚለው ሐሳብ የሚያንጸባርቁ ሰዎች በዓለም ታሪክ ላይ ብዙ ጊዜ ሲጠቀሱ እናያለን። በተለይ ዲክታተሮች በሚነሱበት ጊዜ ሮማውያንን ስንመለከት ሮማዊ ነኝ ማለት ትልቅ ኩራት ነበረ። ከዛም አልፈን ደግሞ ስንመለከት ወገኖች ሆይ አይሁድ አይሁዳዊ መባልን እጅግ ያገኑት ነበረ። ከዛ እየገሰገስን እየገሰገስን ከ70 ዓመት በፊት የሆነውን ነገር በምናስብበት ጊዜ ሂትለር በተነሳበት ጊዜ አርያን ተብሎ የሚጠራው ዘር የተመረጠ ዘር ነው ብሎ ይሄንን ፕሮፓጋንዳ እያሰራጨ እጅግ የከፋ ጦርነት በዓለም ላይ ሊያካሂድ ተነሳ። ነገር ግን በእግዚአብሔር ቃል ላይ በምንመለከትበት ጊዜ የሚገርም ነገር ነው። የተመረጠ ብሎ ትውልድ የሚላቸው እነዚህ ሕይወታቸውን ለኢየሱስ ክርስቶስ ሰጥተው ከኃጢአታቸው የነጹ፣ በፍቃደኝነት ጌታን ወደ ሕይወታቸው ያስገቡ፣ የተለወጡ፣ ምሕረትን ያገኙ፣ ከእግዚአብሔር ቁጣ የዳኑ እነዚህን የተመረጠ ትውልድ ብሎ ይናገራቸዋል ማለት ነው። እና ይሄ የተመረጠ ትውልድ በኢየሱስ ክርስቶስ ደም የተዋጀ፣ በእግዚአብሔር መንፈስ የታተመ፣ በእግዚአብሔር ቃል በመንፈሱ የታጠቀ ልዩ የሆነ ሕዝብ፣ የእግዚአብሔርን የምህረት አዋጅ የተቀበለ ሕዝብ ማለት ነው። ሃሌሉያ። ስለዚህ ወገኖች ሆይ ይህ ሕዝብ የተመረጠው ትውልድ ዛሬ ወገኖች ሆይ እግዚአብሔር ምን ይጠብቅበታል? ወደዛ ከመሄዴ በፊት እንድናውቅ ያስፈልገናል። ቅድም በምጀምርበት ጊዜ ምን ብያለሁ? በእያንዳንዱ ትውልድ ውስጥ እግዚአብሔር የሰራው ስራ አለ፣ የፈጸመው ያከናወነው ነገር አለ። ለምሳሌ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ይናገራል።
አብርሃም መሰረት የጣለ ትውልድ ነው። መሰረትን የጣለ ትውልድ ነው። ይስሐቅ የአብርሃምን በረከት የተቀበለ ትውልድ ነው። ያዕቆብ ደግሞ ሰማያዊውን ባርኮት ለመውሰድ የተነሳ ትውልድ ነው። እንዲህ እያለን እንግዲህ እንገሰግሳለን፣ እንሄዳለን ማለት ነው። ወደ ሙሴ በምንመጣበት ጊዜ ከባርነት የወጣ ሕዝብ፣ ወደ ኢያሱ በምንመጣበት ጊዜ የተዋጋ ውጊያን የሚያቅ ትውልድ፣ እንደዚህ እያልን ልንዘረዝረው ልንዘረዝረው እንችላለን። እና ዛሬ አሁን ለእኔና ለእናንተ በዚህ ዘመን ላሉ በክርስቶስ ኢየሱስ ላለን በተመረጠው ትውልድ በኩል እግዚአብሔር ምን ሊያከናውን ይፈልጋል ስንል እጅግ ብዙ ነገሮች መዘርዘር ይቻላል። ነገር ግን አንኳር የሆኑ ነገሮችን አምስት ነገሮችን ብቻ ገልጬ እጨርሳለሁኝ። በመጀመሪያ ወገኖች ሆይ ይሄ ትውልድ ሕይወቱ የተለወጠ ትውልድ ነው። ሌላ ነገር የለውም። ሕይወቱ የተለወጠ የተቀየረ ነው። Transformation ያገኘ ትውልድ ነው። የተገረዘ ትውልድ ነው። ግርዛቱም የልብ ግርዛት ያለው ትውልድ ነው። ሃሌሉያ። እንግዲህ ይሄ ከሆነ ከዚህ ትውልድ እግዚአብሔር የሚጠብቀው የመጀመሪያው ነገር እንደተለወጠ እንደተቀየረ ሕዝብ እንድንመላለስ እግዚአብሔር ይፈልጋል። ስለዚህ ነው ሐዋርያው ጳውሎስ በሚናገርበት ጊዜ እንደ ጥሪያችሁ ተመላለሱ ብሎ የሚናገረው። እግዚአብሔር ይሄንን ከዚህ ትውልድ ወገኖች ሆይ ይጠብቃል። ስለዚህ እንደሚገባ እንመላለስ ዘንድ ይህ የእግዚአብሔር ትልቁ ሐሳብ ነው። ይሄን መሰረት እንግዲህ አድርገን ከተነሳን ሁለተኛው ከዚህ ትውልድ የሚጠብቀው ምንድን ነው? የዚህ ትውልድ ባህሪው ምንድን ነው? ይሄ ትውልድ በሰማያዊ በመለኮታዊ ስልጣንና ኃይል የተሞላና የታጠቀ ትውልድ ነው። ሃሌሉያ። ለፊላደልፊያ ቤተ ክርስቲያን በራእይ 3:7 ላይ የተነገረውን በምንመለከትበት ጊዜ ምን ይላል? የሚከፍትም የሚዘጋም የሌለ የዳዊት መክፈቻ ያለው ለዚህ ትውልድ ተሰጥቶታል። ሃሌሉያ አሜን። ይሄ ትውልድ ያ ስልጣን በእጁ አለ። በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱት በሰማይ የተፈታ ነው ብሎ ይናገራል። ባለሙሉ ስልጣን፣ ስልጣኑ ከዚህ ከምድር አይደለም፣ ከላይ ከእግዚአብሔር ከመለኮት የሆነ ነው። አንድ ጊዜ አንድ ነገር ሰማሁ። ያም የሰማሁት ነገር እግዚአብሔር በኃይል እየሰራ ባለበት ጊዜ ይሄ ሰው ይሄንን ነገር ከየት ነው ያመጣው የሚል ንግግር እንደዚሁ ሽው ሽው ይል ነበርና ሰዎች አንድ ነገር ፈጠሩ። ይሄ ሰው ይሄንን ያመጣው ህንድ አገር ሄዶ ከህንዶች የቀሰመው እውቀትና ጥበብ ነው ብለው አሉ። እኔ ህንድም አልነበርኩም። ሰዎች የተለያየ ነገር ይላሉ። አያችሁ፣ በመጀመሪያይቱ ቤተ ክርስቲያን የሆነውን ነገር በምንመለከትበት ጊዜ ያቺ ቤተ ክርስቲያን እነዛ ፈሪ ሰዎች በር ዘግተው ይንቀጠቀጡ የነበሩ ሰዎች፣ አይሁድን ሲያዩ ሽምቅቅ ይሉ የነበሩ ሰዎች መለኮታዊ ስልጣን ከለበሱ በኋላ አንበሳ ሆኑ። በቃ ሃሌሉያ! አንበሳ ሆኑ፣ ብርቱ ሆኑ። አያችሁ፣ አሁን ነገር ተገለበጠ። የሚፈሩት እነሱ ሳይሆኑ የሚፈሩት ያኛው ወገን ሆነ።
ድሮ ሰይጣንን እንፈራው ነበረ። አሁን ግን የሚፈራን እሱ ነው። ምክንያቱም በላያችን ላይ ካለው ሰማያዊ ስልጣን ሃሌሉያ የተነሳ ነው። ስለዚህ የመጀመሪያዎቹ ክርስቲያኖች እግዚአብሔር ያንን ስልጣን ሰጥቷቸው ስለነበረ ሲጠቀምባቸው ምን አሉ? እነዚህ ሰዎች በትምህርታቸው ኢየሩሳሌምን ገለባበጧት አሉ። ይገለባብጣት የነበረው በእነርሱ ላይ የነበረው የእግዚአብሔር ሙላትና ኃይል ነበረ። ያ ሽባም በተፈወሰ ጊዜ ጠርተው በምን ኃይል፣ በማን ስም፣ በምን ምክንያት እንደሆነ ንገሩን። እነሱ ትልቅ ምርመራ ማካሄዳቸውን። ጴጥሮስ ግን አፉን ከፍቶ ይላል የእግዚአብሔር ቃል፣ ይህ እናንት በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ስም ሆነ ይላል። ያ ስልጣን ነው ላያችን ላይ ያለው አሉ። ሃሌሉያ! በማን ስም፣ በምን ስልጣን ይሄን ወንጌል እንድትሰብኩ ማን ፈቀደላችሁ ነው። ይሄ ሆነዋል። አንድ ጊዜ በንጉሱ ጊዜ በጣም የማከብራቸው እኛ ጋሼ ነው የምንላቸው ወደ ጌታ ከሄዱ ሰንብተዋል። እውነተኛ የእግዚአብሔር ሐዋርያ ጋሽ ረጋሳ ፖሊሶች ቤታቸው ስብሰባ ያካሂዱ ነበረ። ወንበሮችን አድርገው አግዳሚዎችን አድርገው እዛ ሰዎች ይለወጣሉ፣ በመንፈስ ቅዱስ ይሞላሉ፣ ያጠምቃሉ። መጡና ፖሊሶች ፈቃድህን አሳየን አሏቸው። በምን ፈቃድ ነው ይሄን ስራ የምትሰራው? ፈቃድ ወረቀትህን አሳየን። መጽሐፍ ቅዱሳቸውን ከፈቱ። ሰዎች የመሰላቸው ወረቀት አውጥተው የሚያሳዩአቸው፣ እሳቸው ግን አወጡና ምን አሉ? ጌታ ሐዋርያቱን የላከበትን ጥቅስ ይሄንን አንብቦ አሏቸው። የፈቃድ ወረቀት ይሄ ነው አሉ። ስልጣን የሰጠኝ ጌታ ነው ብሎ መናገራቸው ነው። ስለዚህ የታጠቀ ስልጣን ያለው ነው። ዛሬ ግን የሚያሳዝነው በክርስትና ስም ያሉ አብያተ ክርስቲያናት ዓለም በእነርሱ ላይ ሰልጥነው እነሱ ለዓለም አጎንብሰዋል። ሌሎቹ ደግሞ በመጠበቅ የእግዚአብሔርን ጸጋና ባርኮት በመጠበቅ ኃያል የሆነ ነገር በሕይወታቸው ላይ እየሰራ እየተጠቀመባቸው ነው። ክብር ለስሙ ይሁን። ስለዚህ ይሄ መለኮታዊ ስልጣን የለበሰ ነው። ሶስተኛው ወገኖች ሆይ በጽድቅ የሚመላለስና በጽድቅ እየተመላለሰ እየገባ እየወጣ ኃጢአትን የሚኮንን ምሳሌያዊ ሕይወት የሚኖር ሕዝብ ነው። ይህ አዲሱ ትውልድ በጽድቅ የሚራመድ ነው። ዛሬ ወገኖች ሆይ ትልቁ ትልቁ የገጠመን challenge ይሄ ነው። ዓለማውያን የሚያደርገውን ቤተ ክርስቲያን የዋለው አንዱ ደግሞ ያደርገዋል። ራሳቸውም ዓለማውያኑ ግራ ተጋብተዋል። አንተ ከኛ ወገን አይደለህም፣ እንዴት ይሄን ታረጋለህ ብለው በአፋቸው የሚናገሩበት ጊዜ ላይ ደርሰዋል። ነገር ግን እኛ የተጠራነው በጽድቅ ለመመላለስ ነው። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አካሄዴን፣ አረማመዴን፣ የጽድቅ ሕይወቴን ተመልከት፣ አይተህ ተመልክተህ እንደዛ እንድትመላለስ ፈልጋለሁ ይለዋል። በጽድቅ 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 መመላለስ፣ የጽድቅን ሕይወት። ይኸው ምን ይላል መሰላችሁ ስለ ዮሐንስ መጥምቁ አንድ ቃል፣ ሄሮድስም ዮሐንስን ይፈራው ነበረ፣ እጅግ ጻድቅ ሰው ነበርና። ምንም ሊያገኝበት አይችልም። በቃ ይፈራዋል። ፍርሃት፣ ንጉሱ የሚፈራው ሰው ቢኖር በግዛቱ መጥምቁ ዮሐንስን።
በጣም ከመፍራቱ የተነሳ ኢየሱስ አገልግሎቱ በገነነበት ጊዜ በቃ እኔ ያስገደልኩት ዮሐንስ ከሙታን ተነስቷል። እየባነነ ነበር የሚኖረው። ታምር አላደረገም። ይሄ ሰው ድንቅ ነገር አደረገ የሚል አልተገነዘበም። ኃይለኛ ግን የጽድቅን ሕይወት የሚኖር ሰው ነበር። እግዚአብሔር ይርዳን። የጽድቅ ሕይወትን በምንኖርበት ጊዜ እነዚህ መንፈሳዊ መርሆችንና principle ኦችን ገብቷቸዋል። Kingdom principle ተብለው የሚጠሩትን የእግዚአብሔር መንግስት መርሆች ወደ ስራችን ቦታ ይዘናቸው እንሄዳለን። አያችሁ፣ ወደ ትምህርት ቤታችን ይዘናቸው እንሄዳለን። ወደ ሰፈራችን፣ ወደ አካባቢያችን ይዘናቸው እንሄዳለን። ለምን? የጽድቅንን ሕይወት ነው የምንኖረው እና በዚህ አካባቢያችንን እንገዳደራለን። Challenge እናደርጋቸዋለን ሰዎችን። ወገኖቼ፣ ትልቁ የ challenge ኣችን ጅማሬ መሆን ያለበት በአንደበታችን አይደለም፣ በአንደበታችን አይደለም። መጀመሪያ በጽድቅ ሕይወታችን ነው። ሰዎች ለዮሐንስ እንደተመሰከረ ለእኛም እንዲመሰክሩ ይገደዳሉ ማለት ነው። ሃሌሉያ! ይገደዳሉ፣ ይገደዳሉ። ሶስተኛው ወገኖች ሆይ፣ ለቤተ ክርስቲያን፣ ለሀገር ክብርን የሚያስመልስ ትውልድ ነው። ክብርን የሚያስመልስ ትውልድ ነው። ዛሬ ቤተ ክርስቲያን ክብሯ ሄዷል። ክብሯ ሄዷል። መፈራቷ ሄዷል። እስራኤላውያን የእግዚአብሔር ታቦት ወደ ሴሎ ይዘው ወጡ። ፍልስጤማውያን ማረኩት። በቃ ክብር ሄደ። ኢካቦድ ክብር የለም፣ የለም ክብር። በዚህ አይነት ወደ 20 ዓመት አሳለፉ ይላል። በአንድ ሰው ቤት ውስጥ፣ አሚናዳብ ተብሎ በሚጠራው ቤት ውስጥ ልጁ አልዓዛር እንደ ካህን ሆኖ እያገለገለ እስራኤል ሁሉ አንገቱን ደፍቶ በሐዘን ይመላለስ ነበር ይላል። ክብር በሌለበት ስፍራ ሐዘን ነው ያለው። በቤተ ክርስቲያን፣ በቤተሰብ፣ በሀገር ክብር በሌለበት ስፍራ ሐዘን ነው ያለው። እግዚአብሔር ግን በርኅራሄው አንድ ትውልድ አዘጋጀ። ያ ትውልድ የዳዊት ትውልድ ነው። ዳዊት የተነሳበት ትልቁ ምክንያት እንደው ዝም ብሎ ንጉሥ ለመሆን አይደለም። ዳዊት የተነሳው የወደቀውን ወይንም የተወሰደውን ኢካቦድ በሚል ነበር የተዘጋው ታሪኩ። ካቦድ እንዲባልና ክብርን ለማስመለስ ነበረ። ስለዚህ ነው ወደ ስልጣን በመጣ ጊዜ የተናገረው ነገር ወዲያው አንደኛ አጀንዳው በሳኦል ዘመን እግዚአብሔርን አልፈለግነውምና አሁን ግን ልንፈልገው ያስፈልጋል። ስለዚህ ያንን ታቦት ይዘን ትክክለኛ ቦታ እንድንሰጠው ያስፈልጋል። እግዚአብሔር ትክክለኛ ቦታውን አላገኘም ነበር። አሁን ትክክለኛውን ቦታ ማግኘት ይኖርበታል። ሃሌሉያ! አያችሁ፣ ይሄ ነው ከርኅራኄው የተነሳ ይሄ የዳዊት ትውልድን አዘጋጀ። ይሄ ሰው ወገኖች ሆይ ህልሙ፣ መዝሙሩ፣ ንግግሩ፣ ጨዋታው የእግዚአብሔርን ክብር ማውራት ነበረ እና መጣና የእግዚአብሔርን ታቦት እዛው ጎኑ ቤተ መንግስት ውስጥ ድንኳን ተከለለትና በቃ ህዝብም እዚህ እየመጣ አምልኮት ይቀጥል ብሎ አለ። ነገሮች ሁሉ ተለወጡ።
ነገሮች ሁሉ ተለወጡ። ወገኖች፣ የኢትዮጵያ ወጣቶች፣ ኢትዮጵያውያን ወገኖች፣ እግዚአብሔር ይርዳ ልጆቻችንን ክብር የሚያስመልሱ እንዲሆኑ፣ የወደቀችውን አገር መልሰው ትክክለኛ ቦታ ላይ የሚያስቀምጡ፣ ከአመድ ላይ አንስተው በክብር ወንበር ላይ የሚያስቀምጡ እንዲህ አይነት ትውልድ እግዚአብሔር አምላክ ይቀስቅስልን፣ ያስነሳልን፣ ያዘጋጅልን። አዎ፣ ምክንያቱም ወገኖች ሆይ ስንት ዘመን በረሃብ እንታወቃለን። ኢትዮጵያዊ ነኝ ስንል ከአገራችን ወጥተን ያ ሰው የውጭ አገር ሰው አንድ ጥያቄ ነው የሚጠይቀው። አሁን በቂ ምግብ አላችሁ? አሁን ሰላም ነው? ጦርነት ቆሟል? እግዚአብሔር ክብርን ያስመልስ። አዎ ወገኖች ሆይ ብዙ ተስፋ ያላት አገር ናት። መጽሐፍ ቅዱስ ላይ 40 ጊዜ የተጠቀሰች አገር ናት። ዳዊት ተናገረ፣ መኳንንት ከግብፅ ይወጣሉ፣ ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች። አዎ ሰሞኑን ሰዎች ጭንቀት ላይ ናቸው። ግብፅ ትወጋን ይሆን? በዚህ ግድብ የተነሳ ችግር ይፈጠርብን ይሆን? ዳዊት ዘምሮታል። መኳንንት ከግብፅ ይወጣሉ፣ ኢትዮጵያ ግን ፈጥና እጆቿን ወደ እግዚአብሔር ትዘረጋለች። ክብርን አስመለሰ ዳዊት። ይሄም የአዲስ ኪዳኑ የተመረጠው ትውልድ ክብር የሚያስመልስ ነው። የእግዚአብሔርን ክብር ሃሌሉያ የሚያስመልስ ትውልድ ነው። ወገኖች ሆይ የሄደብን ፍቅር፣ የሄደብን አንድነት፣ የሄደብን ሰላም፣ የሄደብን የእግዚአብሔር ኃይል የሚመለስ የሚያስመልስ ትውልድ ነው። እግዚአብሔር ይባረክ። አራተኛው ወገኖች ሆይ ይህ ትውልድ እርግማንን የሚሰብር ትውልድ ነው። እርግማን የሚሰብር ትውልድ ነው። በሀገር ላይ ያለውን እርግማን፣ በሰዎች ላይ ያለውን እርግማን የሚያስመልስ ነው። ምንድነው እርግማን ማለት ብላችሁ ጠይቃችሁ ታውቃላችሁ? እንዴት ሊመጣ ቻለ? ምን ማለት ነው? ድህነት እርግማን ነው መጀመሪያ። ወገኖች ሆይ በሽታ እርግማን ነው። ቀጥሉልኝ ደግሞ መለያየት፣ መከፋፈል፣ ብሔርተኝነት እርግማን እንዴት መጣ? አንድ ቦታ አንድ ስፍራ ከዘመናት በፊት ሰዎች ጀመሩት። ያ ትውልድ ጀመረው፣ እየተጠቀለለ መጣ። ያም ተቀብሎ ይለብሰዋል። ሲወርድ ሲዋረድ የመጣ ነው ብሎ ይለብሰዋል። የሚቀጥለውም ደግሞ ለልጁ ይሰጣል፣ ያም ደግሞ ይለብሰዋል። ይሄ ትውልድ ግን መስመር ያበጃል። መስመር ያበጃል። አሁን በዚህ ወቅት ይሄ ቃል በሚሰማበት ወቅት በኢትዮጵያ ውስጥ ያለው የብሔርተኝነት ውጥረት ምን አይነት ኃይለኛ እንደሆነ ወገኖቹ እናውቃለን። ኃይለኛ ነው። ሁሉም ወደ ኋላ ቆጥሮ ዘር ማንዘሩን ቆጥሮ የት ጋ ነው ፊት የማደርገው? ቆይ እኔ የት ጋ ነው? እኔ የት እንደምሆንም እኔ አላቅም። የማውቀው ኢትዮጵያዊ መሆኔን ብቻ ነው። አላቀውም፣ ላቀውም አያስፈልገኝም። ይሄን ግን ሊሰብሩ የሚችሉ የተመረጠው ትውልድ ወገኖች የሆኑ መስመር ያበጃሉ።
እንግዲህ በክርስቶስ ኢየሱስ አዲስ ፍጥረት ነን ይላሉ። ሃሌሉያ። እንግዲህ ወዲህ አይሁዳዊ፣ የግሪክ ሰው፣ ጨዋም ባሪያም መሆን አልተቻለም ብለው መስመር ያበጃሉ። ሐዋርያ ጳውሎስ ከ2000 ዓመት በፊት መስመር አበጀ። ምን አይነት መገለጥ ያለው ሰው ነው! እርግማንን ይሰብር ነበር። ዛሬም ይሄ ነው ወገኖች፣ እርግማን በቤተ ክርስቲያን በሀገር ላይ ያለውን እርግማን። ድህነትን እንዴት የተመረጠው ትውልድ ይሰብረዋል? በመስራት ነው። በጽድቅ ሰራተኛ በመሆን ነው። የሚሰራ ትውልድ ነው። ሰርቶ የሚያሰራ ትውልድ ነው። ሰርቶ የሚያሳይ ትውልድ ነው። ሰነፍ ትውልድ አይደለም። ወደ የግልና ወደ ቤተሰብ በምንመጣበት ጊዜ በቤተሰብ ውስጥ ወገኖች ሆይ ብዙ አይነት ነገሮች ሊኖሩ ይችላሉ። በአንድ ቤተሰብ ውስጥ በተለይ በእኛ በኢትዮጵያውያን ሆነ በኤርትራውያን መካከል ወደ ኋላ እየሄድን በምንቆጥርበት ጊዜ የባዕድ አምልኮ፣ የሰይጣን አምልኮ፣ እነዚህን የመሳሰሉ ነገሮች ግልጽ ነው። በእኔ ዕድሜ ሩቅ አትሄዱ። ብዙ በሰፈራችን ባደግኩበት አካባቢ በሁኔታዎች ሁሉ የማያቸው ነገሮች ነበሩ። እኔ በእኔ ዕድሜ ሰዎች ሲያወርሱ ጨሌያቸውን ያወርሱ ነበረ። የሚያመልኳትን ጨሌ አንቺ ልበላት አንተ አላውቅም፣ ያወርሱ ነበር። ይሄ በቃ በቅቤ ርሶ እንግዲህ ወራሽ አንቺ ነሽ የምትባል ልጅ ትኖራለች። አይቻለሁ፣ አይቻለሁ ወገኖች። በአንዳንድ ቤተሰብ ደግሞ መንፈሱ ይወርዳል በአንዱ ላይ። ከወረደ በኋላ ያ ሲያስተላልፍ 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 ለ50 ዓመት 100 ዓመትም የሆነ ሊሆን ይችላል እና ቀጥሎ የሚያርፈው የተመረጥሽው አንቺ ነሽ ይባላል። እኔ አንዲት እህት አውቃለሁ፣ አገልጋይ፣ በእግዚአብሔር መንፈስ የተቀባች አገልጋይ አውቃለሁ። ታሪኳን ስትነግረኝ ማመን አቃተኝ፣ ማመን ተሳነኝ። የምትነግረኝን ነገር አንቺን ላይ ነው ሊያርፍ የፈለገው መንፈሱ፣ ቀጥሎ አንቺ ነሽ ተባልኩኝ አለች። አይ እኔ አልፈልግም፣ አልወደውም፣ መንፈሱን አልወደውም። በገጠር ነበረ የምኖረው አለች። እቤታችን ላይ ትልቅ በሳር የተሰራ ቤት ነበር አለች። ብታምንም ባታምንም ፓስተር አለች፣ 24 ሰዓት በዛ ቦታ ላይ የሚቀመጡ የሚጠብቁ ነብሮች ነበሩ አለች። ስገባ አያቸዋለሁ አለች። ነብሮች ልክ ውሻ እንትን እንደሚል መንፈሱ በቃ ሰበረችው። እኔ ጋር አይመጣም አለች። በጌታ በኢየሱስ ስም በቃ ጌታን ካገኘች በኋላ በኃይሉ ታጠቀች፣ በስልጣኑ ታጠቀች፣ ሰበረችው ማለት ነው። እግዚአብሔር ይባረክ። ወገኖች ሆይ የሚሰበረውን ነገር በሙሉ ይሄ ትውልድ ይሰብረዋል፣ ያቆመዋል። በቃ እዚህ ጋር ይቆማል። ከእንግዲህ ወዲህ ኃይል የለም ይላል። አንዲት ልጅ ለጸሎት እኔ ጋር መጣች። ሰልፉ ላይ ነው። በሰልፍ መካከል መታ ነው የምታናግረኝ። ለምን ልጸልይልሽ? ትንሽ ልጅ ቆንጆ ልጅ ናት፣ ፈርታለች። የ20 ዓመት ዕድሜ ቢኖራት ነው። ምንድን ነው? ምን ሆነሻል? ያመኛል። ምንድን ነው የሚያምሽ? ትፈራለች ለመናገር። አይ ወንድሜ ከዚህ በፊት በቤታችን እንዲያምልኮት አለ፣ መንፈሱ ገለዋለሁ ብሎ ነበር፣ እሱን ገደለው። ቀጥሎ እኔን ነው የሚገለኝ አሁን። በቀጥታ እሱ ከመሞቱ በፊት የሚሰማው ነገር ይሰማኛል፣ እኔ ሰዎች ናቸው ያመጡኝ፣ ስለ እግዚአብሔር አስጥሉኝ አለች እቺ ትንሽ ልጅ። ያለታ እርግማኑ ተሰበረ ከላይዋ ላይ። ኢየሱስ ሰበረው። በአንተም ውስጥ ያለውን እርግማን የሆነውን ነገር በኢየሱስ ክርስቶስ ስም ይሰበራል፣ የተሰበረ ይሆናል። ኢየሱስ ጌታ ነው። ሃሌሉያ። እርግማን ይሰበራል። ማንኛውም ነገር ወገኖቼ፣ ማንኛውም ይሄ በሳይንስ እንኳን ሆስፒታል ስትሄዱ ከዘመዶች ካንሰር የነበረው ነበረ፣ እንዲህ የሆነ ነበረ፣ ምን አለ? ለነገሩ scientifically proven ነው፣ ይተላለፋል። እውነታቸውን ነው፣ ለእነርሱ እውነት ነው። ለእኛ ግን ለአዲሱ ትውልድና ለተመረጠው ወገን ግን እዚህ ጋር ቁም ይለዋል። ሃሌሉያ። አልሞትም በሕይወት እኖራለሁ ብለን እናውጃለን። ክብር ለስሙ ይሁንልን። አዎ ወገኖቼ፣ ለልጆቻችን የምናወርሳቸው እኛ የእግዚአብሔርን መንፈስ፣ የእግዚአብሔርን ቅባት፣ የእግዚአብሔርን ክብር ነው። እግዚአብሔር ይባረክ። የመጨረሻው ወገኖች ሆይ ለእግዚአብሔር ዓላማና ለእግዚአብሔር ጥሪ የሚኖር ነው። መነሻውን፣ መድረሻውን፣ destiny ውን የሚያቅ ትውልድ ነው። ዝም ብሎ አይኖርም። በዓለም ላይ ብዙ ሰዎች ዝም ብለው ነው የሚኖሩት። እንብላ፣ እንጠጣ፣ ነገ የሚሆነውን እኔ ምን አውቃለሁ? ይህን ኢትዮጵያ ውስጥ ብትሄዱ ታገኙታላችሁ። አፍሪካ ውስጥ ታገኙታላችሁ። አሜሪካ ብትመጡ አሜሪካ ውስጥ ታገኙታላችሁ። ደስ ያለህን አድርግ ነው በቃ። በዚህም ሀገር ደስ ያለህን አድርግ በቃ። ምንም ነገር ይሁን ላረገው ፈለግኩ በቃ ደስ አለኝ። አንድ ጊዜ አንድ ባለስልጣን በቴሌቪዥን CNN ቀርቦ እሰማዋለሁ። ይሄ እንግዲህ vice president የነበረ ሰው ነው። እከሌን ሰደብከው፣ በአደባባይ ላይ ሰደብከው፣ ምን ተሰማህ አሉት። I felt good አለ። በቃ ደስ አለኝ። እንደዚህ ነው እዚህ ሀገር የሰው ሚስት ሲነጥቁ እንደዚሁ ነው። በቃ ተሰማኝ፣ ደስ አለኝ። ሲጠጡም እንደዚሁ ነው፣ ደስ አለኝ። አያፍሩበትም። አያችሁ፣ አያፍሩበትም። ይሄ ትውልድ ግን እንደዚህ አይደለም። የሚኖርለት ነገር አለ። የምንኖረውም ለሰማያዊው መንግስት የተዘጋጀ ወራሽ የሆነ ትውልድ ነው። መነሻውንና መድረሻውን የሚያቅ ነው። ሃሌሉያ። አዎ፣ መነሻውንና መድረሻውን የሚያቅ ትውልድ ነው። ስለዚህ ወገኖች ሆይ ይሄ ትውልድ በጥንቲቷ ቤተ ክርስቲያን ሲገረፍ፣ ሲደበደብ፣ በሳት ሲቃጠል ያቅ ነበረ። ዓለም ቤታችን አይደለም። እኛ ከዚህ ዓለም አይደለንም። በሰማይ የተዘጋጀ ቤት አለን፣ መድረሻችንን እናውቃለን ብለው ይናገሩ ነበረ። ሃሌሉያ። ወገኖች ሆይ እንግዲህ ወደ መጨረሻው በምመጣ ጊዜ የዚህ የተመረጠው ትውልድ አካል ለመሆን እዛ ውስጥ ለመግባት ምን ማድረግ አለብኝ? የወንጌል ማህበርተኛ ለመሆን ምን ማድረግ አለብኝ? ቀላል ነው። አንተና ቤተሰቦችህ በጌታ በኢየሱስ ክርስቶስ እመኑ ትድናላችሁ። በቃ ሕይወትን አሳልፎ ለኢየሱስ ክርስቶስ መስጠት ነው።
እናውቀዋለን እኮ በተለይ ኢትዮጵያውያን ባህላችንም መድኃኔ ዓለም ስለሚለው ይሄን የማያውቅ ማን አለ? በእውቀት አይደለም የምንኖረው፣ አሁን በመለማመድ ነው፣ በሕይወታችን ውስጥ በመጋበዝ ነው። ስለዚህ ወደ ሕይወታችን እንጋብዘው። ሁለተኛ በሕይወታችሁ ላይ ወገኖች ሆይ እርግማን አለ። እንዲህ አይነት ነገር ያስጨንቀኛል። ሲወርድ ሲዋረድ በቤተሰባችን ውስጥ የኖረ ነገር እኔን ያስጨንቀኛል የምትሉት ነገር አለ። በጌታ በኢየሱስ ስም ጸሎት እናደርጋለን። ሕይወታችሁን በመስጠት እርግማን በሙሉ ይሰበራል። ክርስቲያኖች ከዚህ እርግማን ጋር ጦርነት የያዛችሁ፣ ውጊያ የያዛችሁ፣ ምን እንደምታረጉ ግራ የገባችሁ አላችሁ። እግዚአብሔር አምላክ ይሰብረዋል። ሃሌሉያ! እግዚአብሔር የአምላካችን ስም የተባረከ ይሁን። ራሶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ሆይ ስለሰጠህን ሕያው ቃል እናመሰግንሃለን። ክብር ላንተ ለአምላካችንና ለጌታችን ይሁንልህ። እግዚአብሔር ሆይ አሁንም ደግሞ ይሄ የሰማነው ቃል በሕይወታችን ላይ እንዲሰራ፣ በሕይወታችን ፍሬ እንዲያፈራ፣ በሕይወታችን ላይ ጌታ ሆይ የማይረሳ እንዲሆን በኢየሱስ ስም እንጸልያለን። ጌታ እግዚአብሔር የዘላለም አባት ሆይ እነሆ በዚህ ጊዜ የዚህ ወንጌል ማህበርተኞች መሆን የሚፈልጉ ከአዲሱ ትውልድ ከተመረጠው ወገን መሆን የሚፈልጉ ካሉ እባክህ ሕይወታቸውን እንዲሰጡ እርዳቸው። ሕይወታቸውን ላንተ እንዲያስረክቡ እርዳቸው። በኢየሱስ ክርስቶስ ስም አሜን። አሁን እስቲ ወገኖች ሆይ በሕይወቴ የምታገለኝ ነገር አለ። መንፈሳዊ ነው፣ አጋንንታዊ ነው፣ ስጋዊ ነው ወይ ከቤተሰብ የመጣ ነው የምትሉ የብርሃን ልጆች አሁን እንጸልያለን። ይሄ አሜሪካን ስለሆናችሁ አይለወጥም፣ አውሮፓ ስለሆናችሁ ሊለወጥ አይችልም፣ ወይ ካናዳ። በእግዚአብሔር የመንፈስ ቅዱስ ኃይል መሰበር አለበት። ስለዚህ እንጸልያለን። በናዝሬቱ በኢየሱስ ስም ክፉ የሆነ ዲያብሎሳዊ ኃይል በሙሉ በኢየሱስ ስም የወደቀ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል በያሉበት ስፍራ እንዲወድቅባቸውና ነፃ እንዲያደርጋቸው፣ ቀንበር እንዲሰበር፣ እስራት እንዲበጠስ በኢየሱስ ስም እጸልያለሁኝ። ጸልያለሁ። ጌታ ሆይ ለዘመናት ያስቸገራቸው ያስለቀሳቸው በሽታ፣ ደዌ፣ ሕመም በሙሉ በኢየሱስ ስም የተነቀለ ይሁን። በቤተሰብ የሚተላለፍ depression፣ በቤተሰብ የሚተላለፍ የአእምሮ በሽታ ኡራሃንዳ ወገኖች እዚህ ላይ ልክ መንፈስ ቅዱስ አቆመኝ። አሁን እንዲህ ያሉ ሰዎች እያደመጡህ ነው አለኝ ጌታ። በቤተሰብ ወንድሜም እንዲህ ተቸግሮ ነበር፣ እህቴም ተቸግራ ነበር የምትሉ ወይንም አባት እናቴ በአሁን ሰዓት በዛ ውስጥ ያላችሁ እጃችሁን በግንባራችሁ ላይ አድርጉ። ለእናንተ እኔ ከጸለይኩኝ ወገኖች ሆይ በቃ ትልቅ መልስ ነው ለኔ። በናዝሬቱ በኢየሱስ ስም ጸለይኩ። ይህ depression የተነሳ ይሁን በጌታ በኢየሱስ ስም። ይሄን ቤተሰብ ያወከ የሚያውክ በጌታ በኢየሱስ ስም የተነሳ ይሁን። ተነስ፣ በጌታ በኢየሱስ ክርስቶስ ስም ተነስ። አእምሮ ሁሉ በእግዚአብሔር ሰላም ይሞላ። አእምሮ ሁሉ በእግዚአብሔር ሰላም ይሆናል። ተቀበሉት ወገኖቼ፣ በቃ በእምነት ተቀበሉት። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ፈዋሽ ነው።
ሃሌሉያ። እርግማን፣ ከሰዎች አፍ በወጣ እርግማን የምትቸገሩ በኢየሱስ ስም ተሰብረዋል። በጌታ በኢየሱስ ስም ተሰብረዋል። በኢየሱስ ስም ከትዳራችሁ ላይ ተነስቷል። ከስራችሁ ላይ ተነስቷል። ከአገልግሎታችሁ ተነስቷል። እግዚአብሔር ሆይ እናመሰግንሃለን። ክብርንም ሁሉ ላንተ እንሰጣለን። ስላረከው ስለምታረገው ነገር ክብር ይስፋ። ስለሰጠህን ቃል ክብር ይስፋ። ስለ ጸለይነው ጸሎት፣ ስለ ዳሰስካቸው ሰዎች ክብር ይስፋ። በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።